ድብደባ በመቀለ ከተማ ቀጥሎ ነው ያለው። ዛሬ ረፋድ 4 ሰዓት ከ25 አካባቢም መሀል ከተማ በመቀለ ከተማ በአንድ ስፍራ ላይ የአየር ድብደባ አካሂዷል። አንድ የጋዜጠኞች ቡድንም ወደ አየር ጥቃት ወደ ደረሰበት አካባቢ በመሄድ እዛ የነበረውን ሁኔታ ሊያካፍሉን እዚህ ስቱዲዮ ተገኝተዋልና ፍርቱና ገብሩ፣ እስቲ ወደ አየር ጥቃት ወደ ደረሰበት ቦታ ላይ ሄደሽ ነበር፣ ምንድን ነው የተመለከታችሁት የሚለውን ነገር ለአድማጭ ተመልካቾቻችን አድርሽልን።
በጣም ጥሩ ኤልሳ፣ እንግዲህ አሁን እዛ ቆይታ አድርገን ነው የመጣ ነው። ወደ 4 ሰዓት ከ25 አካባቢ ነው የአየር ጥቃቱ የተፈጸመው። ጥቃቱ በክፍለ ከተማ ሰሜን በሚባል በገረብቡ አካባቢ ነው የተፈጸመው። ይህ አካባቢ ክፍለ ከተማ ሰሜን እንደሚታወቀው ይህ ጥቃት የተሰነዘረበት አካባቢ በርካታ የእምነት ተቋማት ያለበት፣ በርካታ የንግድ እንቅስቃሴ ያለበት፣ በዛ ልክም እንግዲህ የሃይማኖት ድርጅቶች ሲኖሩ የንግድ እንቅስቃሴ ሲኖር በዛ ልክ ነው ህብረተሰቡም በርካታ የሚበዛውም እንቅስቃሴውም ጭምር የሚኖረውና በርካታ ህዝብ ባለበት አካባቢ ነው ይህን ጥቃት የፈጸመው። እንግዲህ ይህ ጥቃት በጣም በሚያሳዝን ሁኔታ እኛ እዛ ቦታ በተገኘንበት ቦታ ህብረተሰቡ እየተሯራጠ የተጎዳውን ህዝብ እያነሳ ነው ያገኘ ነው። ወደ ሆስፒታል የወሰደበት በጣም ጭንንቅ የሆነ በሁለት በመደራበሽ ሁኔታ ፈርቶም ሳይሆን ህዝቡ ቶሎ ቶሎ እያለ ህብረተሰቡን የሚያነሳበት ሁኔታ የተጠቃውን ነው። ይህ በጣም ትልቅ የሚያሳይሽ ነገር እንግዲህ በግንባር እየተጠቃ ያለ ሽንፈቱን እየተከናነበ ያለው ፋሽስቱ እያደረገ ያለው የተስፋ ቀቢጽ ስራ መሆኑን ነው። ይህም የትግራይ ህዝብ በዚህ ሊደናገጥ እንደማይችል ማሳያ የሆነውም ህብረተሰቡ ወዲያው በመውጣት ያ ጥቃት የደረሰበት አካባቢ ቶሎ ብሎ የተጎዳውን ማህበረሰብ ያነሳበት ነው። በጣም የሚያሳዝን ሁኔታ ነው። ንጹሀን ህጻናት፣ ንጹሀን ህዝብ ባለበት ይህ ጥቃት መፈጸሙ እጅጉን የሚያሳዝን ሁኔታ አይተን ነው የመጣ ነው። ከዛ አካባቢ በጣም ብዙ የሆኑ እዛ አካባቢ ጥቃት የደረሰባቸው ህጻናትም ተነስተዋል። እንዲሁም አረጋውያንም የተገኙበት አካባቢ ነው የነበረውና በጣም የሚያሳዝን ሁኔታ ነው የነበረው።
መልካም ፍርቱና፣ እንግዲህ እንደሚታወቀው ከትላንት በስቲያ መቀሌ ከተማ ትልቅ የገበያ ቀን ነው የነበረው። ዕዳጋ ሶኒ በሚባለው አካባቢም የአየር ጥቃት ተፈጽሟል። በተመሳሳይም ሐሪና አካባቢም ልክ እንደዚሁ በአንድ ቀን ሁለት ጊዜ የአየር ጥቃት የደረሰበትና ሶስት ንጹሐን ዜጎች ያጣንበት፣ ወደ ስድስት ሰባት የሚሆኑ ደግሞ ሌሎች የቆሰሉበትም አጋጣሚ ነው የነበረው። ከትላንት በስቲያ በገበያ ቀን ነበር ይህ ጥቃትም የተፈጸመውና ዛሬም ልክ እንደገለጽሽው መሀል ከተማ ውስጥ የንግድ ተቋማት ህብረተሰቡ በብዛት በሚንቀሳቀስባቸው የእምነት ተቋማትን በሚገኙበት ስፍራ የተለያዩ ማህበረሰብ ክፍሎች የሚንቀሳቀሱበት ቦታ ላይ የተፈጸመ ጥቃት ነው። እንግዲህ እስካሁን ባለው ድረስ የደረሰውን ጉዳት መግለጽ ባይቻልም በርካታ ሰዎች መቁሰላቸውና መጎዳታቸው በምስሉ ላይም እያየን ነው። የበርካታ ዜጎች ደም እየፈሰሰ እያየን ያለ ነውና እንግዲህ ከቆይታ በኋላ ያለው ነገር እንደሚገለጽ ተስፋ እናደርጋለን። እኛም እየተከታተልን ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው። እንግዲህ ፋሽስቱ ቡድን ያው የተስፋ መቁረጥ እንዳልሽውም የቀቢጸ ተስፋ እርምጃዎቹ ናቸው እንጂ በየአውደ ግንባሩ እንደምንሰማውም እንደምናየውም ያለ ነው ተደራራቢ ተከታታይ ሽንፈት ነው እየተከናነበ ያለው። እሱ ግን ወደ መሀል ከተማ ህዝብ ላይ ንጹሐን ዜጎች ላይ የአየር ድብደባ እየፈጸመ ነው የሚገኘው። የዛሬው ዕለትም ለዚሁ ማሳያ የሚሆነን ነው። ትላንት ወዲያም የዚሁ ተከታይ ነው ዛሬ ቀንም የተካሄደውና ምናልባት ህብረተሰቡ ግን ወደ እንደዚህ አካባቢዎች የአየር ጥቃት ወደሚደርስበት አካባቢ ምናልባት ያየሽው ነገር ካለ የተወሰነ ብትይበት፣ የመሮጥ የሚሄድ የመረባበሽ ነገሮች ሊኖር ስለሚችል የተወሰነ ነገር እንበልበትና እናጠናቃለን። ያለን መረጃ እየመጣና የምናሳውቅ ይሆናል።
ትክክል ነው። ያው እንደገለጽሽውም በሰኞ ዕለት ብቻ ሳይሆንም በመውሊድ የእስልምና እምነት ተከታዮች ትልቅ በዓል በሆነው የነቢዩ መሐመድ መውሊድ በዓልም ነው ይህ ጥቃት የተፈጸመው በሰኞ ዕለትና እዚህ ከዛም አሁን በተከሰተውም ጥቃት ላይም በርካታ ህዝብ ይሰበሰባል። ወደ ጥቃት ወደ ደረሰበት አካባቢም የሚመጣበት ሁኔታ አይተናል። አሁን ራሱ ተመለሱ እያለ ህብረተሰቡ የጸጥታ አካላቶች ባካችሁ ተመለሱ እያሉ አትሰባሰቡ እያሉ መልእክት እየሰጡ ነው። ይሁንና ህብረተሰባችን ወደዛ አካባቢ የሚሯራጥበት ሁኔታ አለና ይህ ነገር እንግዲህ በየቤቱ ሆኖ በሬዲዮም ይሁን በቴሌቪዥንም ይሁን ያለውን ሀሳብ እየሰማ እየተከታተለ ቢረጋጋ ጥሩ ይመስለኛል።
መልካም መልካም። ባልደረባዬ ፍርቱና ገብሩ እዛው ስፍራው ድረስ የአየር ጥቃት የደረሰበት ስፍራ ድረስ ሄደሽ ያየሽውን ለአድማጭ ተመልካቾቻችን ስላካፈልሽን እጅግ አድርጌ አመሰግናለሁ። ምናልባትም ተመልካቾቻችንም በቴሌቪዥን እንደሚያዩትኝ ያው የደረሰው የአየር ጥቃት እስካሁን እየቀጠለ ነው ያለው። የአየር ጥቃቱ አልቀጠለም፣ ግን ጉዳቱ መቃጠሉ እየቀጠለ ነው ያለው። በዚህ ላይ የደረሰው አጠቃላይ ጉዳት የሚመለከት ግን እየተከታተልን ወደ እናንተ የምናደርስ ይሆናል። መልካም ቆይታ።